ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ይድረስ እያልን ሁለት ወሳኝ ሀገራዊ ሰበር ዜናዎችን ወደ እናንተ እናደርሳለን። አሁን ከወደ መቀሌ በደረሰን መረጃ መሰረት በከተማዋ በተደረገ ከፍተኛ አሰሳ ወሳኝ የህወሓት ሰዎች በቁጥጥር ስር እየዋሉ ነው። በደረሰን መረጃ መሰረት በመቀሌ የትግራይ ሚዲያ ውስጥ ጋዜጠኛ ፍጹም ብርሃኔና የአይጋ ፎረም ዋና አዘጋጅና የኢትዮጵያ ተወካይ ጋዜጠኛ ታምራት የማነ በቁጥጥር ስር የዋሉ መሆኑ ታውቋል። የትግራይ ሚዲያ ውስጥ ጋዜጠኛ ፍጹም ብርሃኔና የአይጋ ፎረም ኤዲቶሪያል ዋና አዘጋጅና የኢትዮጵያ ተወካይ ጋዜጠኛ ታምራት የማነ በመቀሌ ከተማ በግለሰብ ቤት ስቱዲዮ ተከራይተው የውሸት ፕሮፓጋንዳ በቀጥታ ስርጭት እያስተላለፉ እያሉ በቁጥጥር ስር መዋላቸውን ከመከላከያ ወጣው አስተማማኝ መረጃ አመልክቷል። የሶስተኛ ሻለቃ ዋና አዛዥ ሻለቃ ደረጀ አደቢሳ እነዚህ ግለሰቦች የህወሓትን ኃይል በፕሮፓጋንዳና በልዩ ልዩ የማስተባበር ስራዎች ራሳቸውን ሰውረው ሰፊ ድጋፍ ሲሰጡ የነበሩ መሆናቸውን አመልክተዋል። የድብቅ መረጃ አቀባዮቹም በዚያው በመቀሌ በስውር ለትግራይ ሚዲያ ውስጥ መረጃ እያቀበሉ ሲሰሩ የነበረ ሲሆን ከከፍተኛ ክትትል በኋላ መሆኑ ታውቋል። ትግራይ ሚዲያ ውስጥ መቀመጫውን አሜሪካ በማድረግ በአሁኑ ሰዓት ትግራይ እንዳትረጋጋ ከፍተኛ የሆነ ፕሮፓጋንዳን እየነዛ ያለ ሚዲያ ነው። የትግራይን ትግል አስተባብራለሁም በማለት በርካታም የፈጠራም ተንቀሳቃሽ ምስሎችን ጭምር ሲለቅ ቆይቷል። በመቀሌ ከተማ ሲደረግ በነበረው ጥብቅ ክትትልም የዚህ ሚዲያ ዋነኛ የመረጃ ምንጭ የነበሩት አካላት በዛሬው ዕለት በዚያው በመቀሌ ከተማ በቁጥጥር ስር መዋላቸውን የደረሰን መረጃ አመልክቷል። በግለሰቦቹ ቤት በተደረገው ፍተሻም ለህወሓት ታጣቂ ቡድን ወደ በረሃ ለመላክ የተዘጋጁ በርካታ መድኃኒቶች፣ አልባሳትና የፕሮፓጋንዳ ማሰራጫ የኤሌክትሮኒክ እቃዎችና በርካታ ዶክመንቶች በቁጥጥር ስር መዋሉን አዛዡ ተናግረዋል። በነገራችን ላይ የእነዚህ ግለሰቦች በቁጥጥር ስር መዋል ትግራይ ሚዲያ ውስጥ ከትግራይ የሚያገኘውን መረጃም እየደረቀበት እንዲሄድ የሚያደርገው ነው የሚሆነው። በአሁኑ ሰዓት በትግራይ ዜጎች ለጦርነት እንዲነሳሱ ብሎም ለተራዘመ ጦርነት ራሳቸውን እንዲያዘጋጁ ሰፊ ቅስቀሳ እያደረገ ያለው ትግራይ ሚዲያ ውስጥ ወይንም TMH ነው። ሚዲያው ዋነኛ የመረጃ ምንጩ አድርጎ የነበረው ደግሞ እዚያው ትግራይ ውስጥ ተደብቀው መረጃ ሲያቀብሉት የነበሩትን የድብቅ ወኪሎቹን ነው። በመንግስት በኩል የእነዚህን ሚዲያ የመረጃ ምንጮች ለማድረቅ በሰፊው እየተሰራ መሆኑን የሚነገረው ትግራይ ሚዲያ ውስጥ ለክፉ ቀን በሚል ህወሓት በከፍተኛ መዋለ ንዋይ አፍስሶ በውጭ የገነባው ሚዲያ ሲሆን ይህንን ሚዲያ በማስተባበሩ በኩል ጌታቸው ረዳና ስዩም መስፍን ከፍተኛ ሚና የተጫወቱ መሆኑን የሚነገረው ትግራይ ሚዲያ ውስጥ ጌታቸው ረዳን በተደጋጋሚ በመጠየቅም ሐሳቡን በራእይ ያለ ሳይቀር እያስተናገደም የሚገኝ ጣቢያ ነው። በነገራችን ላይ የዚሁ መረጃ ምንጭ የሆኑት የሶስተኛ ሻለቃ ዋና አዛዥ ሻለቃ ደረጀ አደቢሳም ከደቂቃዎች በፊት በሰጡት ማብራሪያም በትግራይ በተደረገው ህግን በማስከበር ዘመቻ ከባድ ጀብዱ የተፈጸመ መሆኑንም አስታውሰዋል። በዚህም በተለይም ጠላት ሲመካባቸው የነበሩት የሶሮቃም፣ በዳንሻም፣ የባካር፣ የመሶበር፣ የጨርጨርና የአይደፈር ተራሮች ላይ የተገነቡ ምሽጎችን እንዴት ባለ ጀግንነትም እንደተሰበሩ አብራርተዋል። እንግዲህ በህወሓት ዙሪያ ያለውን ወሳኝ ወቅታዊ መረጃም ካደረስናቸው አሁን ደግሞ ወደ ሌላኛው ወቅታዊ ሰበር መረጃችን እንውሰዳቸው። ከኢትዮ ሱዳን የድንበር ውዝግብ ጋር በተያያዘ የተባበሩት አረብ ኤምሬትስ ሰሞኑን በድጋሜ መፍትሄ ይሆናል ብላ ያቀረበችውን በተመለከተ ሱዳኖች ከተነጋገሩበት በኋላ የሰጡትን ምላሽ በተመለከተ አንድ የሚኖረን መረጃ አለ። በዚህ መረጃ አሁን በጉልበት የያዘችውን መሬት ማን በባለቤትነት የያዘው፣ ማን ይረሳው፣ ከምርቱም የሚገኘው ውጤትስ ለማን ይሆን፣ እንደዚሁም ሁለቱ ሀገራት በዘለቄታዊነት ድንበራቸውን እንዴት ይካለሉ የሚለው ጉዳይ በእጅጉ አነጋግረዋል። የድንበር ውዝግቡ ጋር በተያያዘ የተባበሩት አረብ ኤምሬት ወይንም UAE ለሁለተኛ ጊዜ ያቀረበችውን የመፍትሄ ሀሳብ እንመልከትም። መረጃውን በቅርቡ ይፋ ያደረገው ሱዳን ትሪቡን ነው። በዚህም መረጃ መሰረት የተባበሩት አረብ ኤምሬት ለሱዳኖች ያቀረበችው የመፍትሄ ሀሳብ አሁን በሱዳኖች የተያዘው አወዛጋቢ መሬት በሱዳኖች ስር ሆኖ የኢትዮጵያ አርሶ አደሮች ይረሱት፣ ከዚያም የሚገኘው ምርት ለሶስቱ ሀገራት ማለትም ለሱዳን፣ ለኢትዮጵያና ለኔም ጭምር ይድረሰኝ የሚል ነው። ለዚህ ደግሞ ማውጣት የሚገባኝ cash ካለ አውጣለሁ በማለትም ከዚህ ውጪም ድንበራችሁን ተካለሉ ስትልም የተባበሩት አረብ ኤምሬት የመፍትሄ ሀሳብ ያቀረበች መሆኑም ታውቋል። ሱዳኖች በበኩላቸው የተባበሩት አረብ ኤምሬትን ሀሳብ ካጤኑትና ከመረመሩት በኋላ ድንበር እንካለላለን፣ በዚህ በኩል ችግር የለብንም፣ ነገር ግን ድንበሩን የምንካለለው የድንበር ማካለሉ ሂደት አሁን በሱዳን እጅ የምትገኘውን የአልፋሻጋ ግዛት ከማካለሉ ውጪም ከተደረገ ብቻ ነው ሲሉ ነው ምላሽ የሰጡትም። ከዚህ ውጪም የአልፋሻጋ ግዛትን የኢትዮጵያ አርሶ አደሮች ይረሱት የሚለውንም ጉዳይ በተመለከተ የኢትዮጵያ አርሶ አደሮች እንደ ማንኛውም የውጭ ኢንቨስተር ገብተው ማረስ ይችላሉ፣ ከዚህ ውጪም የተለየ ነገር ግን ሊኖር አይችልም በማለትም ምላሽ መስጠታቸውን የሱዳን ትሪቡን ዘገባ አመልክቷል። በዚህ ዙሪያም የኢትዮጵያ መንግስት ምላሽ ምን እንደሆነ ግን እስካሁን ድረስ ግልጽ የሆነ ነገር የለም። በዚህ ዘገባም የኢትዮጵያ መንግስት ድምጽ ተካቶ አልታየም። በእርግጥ ኢትዮጵያ ከድንበሩ ጋር በተያያዘ ከሱዳን ጋር የሚኖረኝ ንግግር ሱዳን በጉልበት ከያዘችው አካባቢ ያለምንም ቅድመ ሁኔታ ለቃ ስትወጣ ብቻ ነው በማለትም ቁልጭ ያለ አቋሟን ካሳወቀች ቆይታለች። በነገራችን ላይ የሱዳን መንግስት በጉልበት የተቆጣጠረውን ቦታ አንድ ቀን በኢትዮጵያ መንግስትና ኃይሎች ልነጠቅ እችላለሁ የሚለው ስጋት ስላለው በአካባቢው መደበኛ የጦር ካምፕ እየገነባ መሆኑ ነው የሚነገረው። በዚህም በቦታው በሀገሪቱ አለ የተባለው ልዩ የሱዳን መከላከያ ጦርም እንዲሰፍር ተደርጓል። ይህ ብቻ ሳይሆን በቦታው ሰፊ የመሰረተ ልማት ስራዎችን ለማከናወን ብሎም አካባቢውን ምቹ አድርገው ለአረብ ሀገራት የእርሻ መሬት ለመሸጥ እያመቻቹት መሆኑ ነው የሚነገረው። በአካባቢው ሰፊ የልማት ስራ ከመከናወኑም በፊትም በመጀመሪያ የመንገድና የድልድይ ስራዎች የሚገነቡ መሆኑንም ነበር በጊዜውም የተመለከተው። ይህም ኢትዮጵያ ተመልሳ ስለ ቦታው አንዳች ነገር እንዳትጠይቅ ለማድረግ የታሰበ ሴራ መሆኑ ነው የታወቀው። ይህንን ኃላፊነትም እንዲወጣ ኃላፊነቱ የተሰጠውም የሱዳን ጦር ሰራዊት የመሰረተ ልማት ፈንድ የተባለው መንግስታዊ ተቋም ነው። በዚህም ሱዳን ከሁሉም የሱዳን አካባቢዎች በተለየ ሁኔታ በዚሁም ከኢትዮጵያ በተወሰደው ቦታ ድልድዮችን፣ ሰፋፊ መንገዶችንና መሰል መሰረተ ልማቶችን የመገንባት እቅድ ይዛ እነዚሁኑ ፕሮጀክቶች የማስጀመሩን ስራ ከፍተኛ የሱዳን ወታደራዊ ኃይሎች በተገኙበት የተከናወነ መሆኑን ዘገባው ጨምሮ አመልክቷል። ይህ ቦታ ለረጅም ጊዜ የተረሳና የተተወ በመሆኑ በኢትዮጵያውያን እጅ እንዲወድቅ ሆኗል የሚሉት ሱዳናውያን ሀገሪቱ ሰፊ የቆዳ ስፋት ኖሯት በየአካባቢው ሰፊ የሆነ የልማት ጥያቄ ቢኖርም አሁን ግን በልዩ በጀት ይህንን አወዛጋቢ ቦታ ለማልማት ሰፊ እንቅስቃሴን ጀምረዋል። በዚህም አሁን ያለው የሱዳን እቅድ ሁለት መልኮችን የያዘ ሆኖ ይታያል። ይኸውም አንደኛው በአካባቢው ከተለያዩ የሀገሪቱ ክልሎች አምጥቶ ሰው ማስፈር ሲሆን፣ በሌላ አቅጣጫ ደግሞ በቦታው ቋሚ ወታደርን ማስፈር ነው። ሱዳን ይህንን እቅዷን ለማሳካት በርካታ የኢትዮጵያ አርሶ አደሮችን ከቦታው አፈናቅላለች። ሀብት ንብረታቸውን ሳይቀር ዘርፋለች። በዚህ ዝርፊያና ጥቃት የኢትዮጵያ መንግስት እስከ 1 ቢሊዮን የሚደርስ ንብረት ጠፍቷል የሚል መረጃን በቅርቡ ይፋ አድርጓል። ሁለቱ ሀገራት ድንበር ከመካለላቸው በፊት በዚህ አካባቢ ያሉ ዜጎችን ማፈናቀል እንደሌለባቸው የሁለትዮሽ ስምምነት ላይ የተደረሰ ቢሆንም ሱዳን ግን ይህንን ስምምነት በመጣስ ነው የኢትዮጵያ አርሶ አደሮችን በገፍ ያፈናቀለችው። በአሁኑ ሰዓት የሱዳን ፍላጎት ያንን አካባቢ ያለውን ኢትዮጵያዊ ምስል በማጥፋት ሱዳናዊ ምስል ማስያዝ ነው። ለዚህ ደግሞ የግድ አካባቢውን በተለያየ መሰረተ ልማት ከቀሪው የሱዳን ክፍል ጋር ማስተሳሰር ያስፈልጋል። የሱዳን ከፍተኛ ወታደራዊ አመራሮች ከዚህም በተጨማሪም ይህንን እጅግ ለም የሆነ የእርሻ መሬት በኢንቨስትመንት ስም ለውጭ ኃይሎች የመቸብቸብ እቅድም አላቸው። ለዚያ ደግሞ የግድ አካባቢውን በመሰረተ ልማት ማበልጸግ አለባቸው። የዚህ ሁሉም አጠቃላይ ድምር ግን ኢትዮጵያ መልሳም ቦታውን እንዳትጠይቅ ለማድረግ ወይንም ወደ ቦታው እንዳትመለስ ተስፋ የማስቆረጥ ተግባር መሆኑን በግልጽ እየታየ ነው። ሰናይ ጊዜም።